ዶክተሩም አስተማሪውም ሁሉም እንደየተዋረዱ በገንዘብ ብቻ ሳይሆን በእውቀቱ ያለውን ነገር share ካደረገ ሁሉም ሰው ተደራሽነት ይኖረዋል፣ ግንዛቤም ይኖረዋል።
አንዳንድ ሀገራት እኮ ወጣቶች ትምህርት ከጨረሱ በኋላ national service አለ፣ ሄደው volunteer ያደርጋሉ። ገጠር ሄደው የተለያዩ ስራዎችን ይሰራሉ። እኛም ሀገር ይሄ ተጀምሯል፣ ግን በጣም መስፋፋት አለበት።
ኢየሩሳሌም ከቤንጎሪዮን አየር ማረፊያ የሚነሱ የአየር በረራዎች በየመኑ ሀውቲ የሚሳኤል ጥቃት ምክንያት እንዲዘገዩ ሆኗል። በሀውቲ የሚሳኤል ጥቃት ሳቢያ ወደ መጠለያ ለመግባት እስራኤላውያኑ በፈጠሩት ግርግር ከ10 የሚበልጡ እስራኤላውያን ጉዳት አስተናግደዋል።
በተለይም በሰሜን ምስራቅ የምትገኘው የዩክሬኗ ካርኪቭ ከተማና ሌላኛዋ ዴኔፕሮ ግዛት በዚህ የሩሲያ ጦር ጥቃት ኢላማ መሆናቸው ተነግሯል። በተቃራኒው ከዩክሬን የተቃጡብኝን 59 ድሮኖች መትቼ ጥያለሁ ስትል የፑቲኗ ሩሲያ ይፋ አድርጋለች።
አንድ ሰው ምግብ ቤት ውስጥ ሲመገብ በእርግጥም ያልተመቸው ነገር ካለ ድጋሚ አገልግሎት እንዲሰጠው ወይም ለአገልግሎቱ የከፈለው ክፍያ ካለ እንዲመለስለት መጠየቅ ይችላል። ነጋዴውም ወይም ሻጩ እቃውን ለመቀየር ወይም ገንዘቡን ለመመለስ ፈቃደኛ ካልሆነ ለሸማቾች ጥበቃ ቢሮ በመሄድ አቤቱታ ማቅረብ መብት ነው።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ይዘን ቀርበናል። ዜናዎችን በማቅረቡ በኩል እሱ ባለው ጋሻው አብሬያችሁ ቆይታ አደርጋለሁ። ሙሉ ዜናውን እንድትከታተሉ አክብሮታዊ ግብዣዬ ነው። ቀዳሚ ወደምናደርገው ዜና እናልፋለን። በኢትዮጵያ የበጎ ፈቃደኝነት ተግባር ሊጠናከር እንደሚገባ ተጠቆመ። በጎ ፈቃደኝነት ማህበረሰቡ እርስ በርስ የመደጋገፍ ልማዱን እንዲያጠናክር ያስችላል ያለው የነገ ተስፋ የተቀናጀ የልማት ድርጅት ዓመታዊውን የበጎ ፈቃደኞች ቀን አክብሯል። ተጨማሪ አለን። በማህበረሰብ ውስጥ ያሉ ችግሮችን ለመፍታት እርስ በርስ የመደጋገፍ ባህል ሊጠናከር እንደሚገባ ጥናቶች ያመላክታሉ። በኢትዮጵያም የበጎ ፈቃደኝነት ተግባር ሊጠናከር እንደሚገባ የሚጠቁሙ አካላት መልካም ተግባሩን በማስፋፋት በርካታ ክፍተቶችን መሙላት እንደሚቻል ይጠቁማሉ። በስሩ ከ500 በላይ በጎ ፈቃደኞችን የያዘው የነገ ተስፋ የተቀናጀ የልማት ድርጅት ለሚያከናውናቸው ስራዎች የበጎ ፈቃደኞች ሚና ከፍተኛ መሆኑን አስታውቋል። በአነስተኛ በጀት በርካታ ሰዎችን ለመደገፍ በጎ ፈቃደኝነት አይነተኛ መፍትሄ መሆኑን የሚያነሱት የድርጅቱ ዋና ዳይሬክተር አቶ አንዱ ዓለም ተስፋዬ በበጎ ፈቃደኞች ተሳትፎ በርካታ ወገኖች መጠቀማቸውን ገልጸዋል።
በጎ ፈቃደኞች ጋር አብረን መስራታችን እጅግ እጅግ በጣም ጠቅሞናል። ለኛ የጀርባ አጥንቶቻችን ናቸው። እነሱ ባይኖሩ ይሄን ያህል መድረስ የሚገባንን ያህል አንደርስም ነበረ። አሁን ከ20 ሺህ በላይ ልጆችንና ወጣቶችን ነው እየደረስን ያለ ነውና እንዲህ ልንደርስ የቻልነው በጎ ፈቃደኞችን በመጠቀም ነው። አንደኛ ወጪ ትቆጥባለህ፣ ሁለተኛ ማህበረሰብ ውስጥ ያለን እሴት ተከትለህ ነው ከበጎ ፈቃደኞች ጋር አብረህ የምትሰራው። የሀገርህን ችግር እዚሁ ሀገርህ ላይ ባሉ ሰዎችና አገር ላይ ባለ ስልት ነው ለመድረስ ወይም ደግሞ ለመቅረፍ ጥረት የምናደርገውና በርካታ ስራዎችን ነው ከበጎ ፈቃደኞች ጋር እየሰራን ያለ ነው። የትኛው ሰው ነው መደገፍ ያለበት፣ የትኛው ሰው ነው በየትኛው የልማት እሳቤ ውስጥ ገብቶ መስራት ያለበት የሚለውን ከማህበረሰብ ውስጥ ገብተው ለይተው ችግሩን ነቅሰው ይዘውልን የሚመጡት በጎ ፈቃደኞቻችን ናቸው። እኛ በጎ ፈቃደኞችን እናሰለጥናለን። በጎ ፈቃደኞች ደግሞ በየመንደሩ እየሄዱ የቡና ጠጡ ፕሮግራም የሀገራችንን በባህላችን መሰረት ቡና ያፈላሉ። በቡና ጠጡ ፕሮግራም ላይ የተለያዩ ትምህርቶችን እያነሱ ስለ ልጅ አስተዳደግ፣ ስለ ሕጻናት ደህንነት፣ ሌሎችንም ተግባራትን እንደዚሁ እያስተማሩ ማህበረሰቡን ያነቃሉ ማለት ነው።
በጎ ፈቃደኝነት ገቢ ማግኘት ላይ ትኩረቱን ያላደረገ የማህበረሰብ አገልግሎት መሆኑን የሚገልጹት ጣቢያችን ያነጋገራቸው በጎ ፈቃደኞች ሚናው ከፍተኛ መሆኑን ጠቅሰዋል። በሴቶች ላይ የሚደርስን ጥቃት መከላከልን ጨምሮ በርካታ ውጤቶች የተገኙበት መሆኑንም አንስተዋል።
ሁሉም በየደረጃው እውቀቱን ማካፈል መቻል አለበት። ከቤት ያልወጡ ሰዎች አሁን ግንዛቤ የሌላቸው ጥቃት አድራሽ ማን ነው? ጥቃት የሚደርስበትስ ማን ነው? ቅድመ መከላከያ መሰራት አለበት። ጥቃት ከደረሰ በኋላ የት እንደሚሄዱማ ይነገራል። ግን ከዛ በፊት ግን ጥቃት አድራሽ ማን ነው? ጥቃት የሚደርሰው እንዴት ነው? ማን ላይ ነው ጥቃት የሚደርሰው የሚለውን በጣም ግንዛቤ ያስፈልጋል። ሁሉም በየደረጃው እውቀቱን ማካፈል መቻል አለበት። ያው በጎ ፈቃደኝነት ሲባል አለምንም ክፍያ በራስ ተነሳሽነት ያው ወገንህን ለመርዳት የሚሰራ ስራ ነው። ስለዚህ ዶክተሩም አስተማሪውም ሁሉም እንደየተዋረዱ በገንዘብ ብቻ ሳይሆን በእውቀቱ ያለውን ነገር share ካደረገ ሁሉም ሰው ተደራሽነት ይኖረዋል፣ ግንዛቤም ይኖረዋል።
እኛ ካለን አቅም ከተማርን በተማርንበት፣ ጉልበት ካለንም በጉልበታችን፣ ገንዘብ ካለንም በገንዘባችን ብንረዳ፣ ያው የተቻለን ብናደርግ ጥሩ ነገርንም ወደ ሌሎቹ ማስተላለፍ አለብን።
ከበጎ ፈቃደኝነት አንጻር ራስንም ከማብቃት አንጻር ከፈጣሪም ዘንድ በረከትም የሚገኝበት ተግባር ነው። ያለቀለትን ሰው ከመሬት ማንሳት፣ ማብቃት፣ ከፍ እንዲል ማድረግና ከመሬት ሲነሳ ያን ሰው ስታይ ምን ያህል እርካታ እንደሚያረካ ስለምናይ ይህን ተግባር ሌሎችም ሰዎች ሊወስዱት ይገባል።
እንደ ሀገር በጎ ፈቃደኞችን ተሳታፊ ያደረጉ አገልግሎቶችን ከማስፋፋት አንጻር ውስንነቶች መኖራቸው ይነሳል። በጅምር ደረጃ የሚታዩ እንቅስቃሴዎች ይበል የሚያሰኙ መሆናቸውን የሚገልጹት የነገ ተስፋ የተቀናጀ የልማት ድርጅት ዋና ዳይሬክተር አቶ አንዱዓለም ተስፋዬ ዘርፉ ትኩረት የሚያሻው መሆኑን ጠቁመዋል።
እንደ ሀገር በጣም ሰፊ ሆኖ ማደግ ያለበት ነው። አንዳንድ ሀገራት እኮ ወጣቶች ትምህርት ከጨረሱ በኋላ national service አለ፣ ሄደው volunteer ያደርጋሉ። ገጠር ሄደው የተለያዩ ስራዎችን ይሰራሉ። እኛም ሀገር ይሄ ተጀምሯል፣ ግን በጣም መስፋፋት አለበት። ወጣቶች ብቻ አይደሉም፣ እናቶች፣ ሌሎችም በዚህ ውስጥ መግባት አለባቸው። ምን እናገኛለን በጎ ፈቃደኛ ሆነን ስናገለግል ስንል አንደኛ የመንፈስ እርካታ እናገኛለን፣ ሁለተኛ ክህሎት እናገኛለን። ባገለገልን ቁጥር የተለያዩ ስልጠናዎች እናገኛለን። የተለያዩ ከምናገለግለው ማህበረሰብ የምንማረው ነገር አለ። እኛ ደግሞ እንድናገለግል የሚደግፉ ሰዎች የሚያስተምሩ ነገር አለ። ስለዚህ ክህሎታችን ያድጋል፣ እውቀታችን ያድጋል፣ የእውቀታችን አድማስ ይሰፋል። ስለዚህ ጥቅም አለው ማለት ነው። ከዛ ባለፈ ግን ማገልገል፣ የተቸገረን ሰው መርዳት፣ ምንም የሌለውን ሰው የሆነ ነገር እንዲኖረው ማድረግ፣ ትምህርት ቤት የማይሄደውን ትምህርት ቤት እንዲሄድ ማድረግ፣ የማይበላው እንዲበላ ማድረግ፣ የታመመው እንዲታከም ማድረግ፣ ይሄ ከዚህ በላይ የመንፈስ እርካታ የለም።
የነገ ተስፋ የተቀናጀ የልማት ድርጅት በስሩ ሆነው የበጎ ፈቃድ አገልግሎት የሚሰጡ በጎ ፈቃደኞችን መርሃ ግብር አዘጋጅቶ ያመሰገነ ሲሆን የተሻለ አፈጻጸም ላሳዩትም እውቅና ሰጥቷል። የየመኑ ሀውቲ የፈጸመው የሚሳኤል ጥቃት የእስራኤል አየር መንገድ ስራን አስተጓጉሏል ተባለ። ከሰሞኑ በእስራኤል ላይ መጠነ ሰፊ ጥቃት እየፈጸሙ የሚገኙት ሀውቲዎች ስኬታማ ነን ሲሉም ተደምጠዋል። በእስራኤል በኩል ግን የከፋ ጉዳት እንዳልደረሰ ተነግሯል። ወንድማገኝ አበበ ተጨማሪ አለው።
የእስራኤል ቀጣዩ ዘመቻ አስገራሚም አስፈሪም ሊሆን እንደሚችል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተናገሩ ማግስት ፈርጣማው ሀውቲ እርምጃውን አክፍቶታል። በሀውቲ የሚሳኤል ጥቃት ስጋት ውስጥ የገባው የእስራኤል ጦር ፊቱን ሙሉ በሙሉ ወደ ሀውቲ ለማዞር ግድ ብሎታል። Iron Dome፣ የዳዊት ወንጭፍና Arrow የተሰኙ የሚሳኤል ማምከኛ ስርዓቶች የሀውቲ ባለስቲክ ሚሳኤሎችን አንዳንዶችን ማምከን ተስኖት ታይቷል። እንደ ጄሩሳሌም ፖስት ዘገባ ከሆነ በኢየሩሳሌም ከቤንጎሪዮን አየር ማረፊያ የሚነሱ የአየር በረራዎች በየመኑ ሀውቲ የሚሳኤል ጥቃት ምክንያት እንዲዘገዩ ሆኗል። ዛሬም በእስራኤል ማዕከላዊ ክፍል የአደጋ ጊዜ የሳይረን ድምጾች እንዲሰሙም ሆኗል። በሀውቲ የሚሳኤል ጥቃት ሳቢያ ወደ መጠለያ ለመግባት እስራኤላውያኑ በፈጠሩት ግርግር ከ10 የሚበልጡ እስራኤላውያን ጉዳት አስተናግደዋል። የሕክምና ቡድኑ በዜጎች ላይ ከጭንቀት የዘለለ ምንም አይነት የከፋ ጉዳት አልደረሰም ሲልም አስታውቋል። የሁቲ ባለስልጣን ሄዛም አልዳድ የሀውቲ ጦር በእስራኤል ቴልአቪቭ ማዕከላዊ ቦታዎች ላይ የሚሳኤል ጥቃት መፈጸሙን በኤክስ ገጻቸው አረጋግጠዋል። የእስራኤል ጦር ዛሬ ጠዋት ከሀውቲ የተተኮሱ ባለስቲክ ሚሳኤሎች ጉዳት ሳይደርሱ ማምከኑን ገልጧል። በተቃራኒው የሚሳኤሎቹ ስብርባሪዎች ግን በዜጎች ላይ ጉዳት ማድረሳቸው ተዘግቧል። ጄሩሳሌም ፖስት ዋቢ ያደረጋቸው የማዕከላዊ በኤር ያኮቭ ነዋሪዎች የሀውቲ የሚሳኤል ጥቃት ጭንቀት ውስጥ እንደከተታቸው ተናግሯል። ለወትሮ የክርስቶስ ልደት ደምቆ በሚከበርበት የመካከለኛው ምስራቅ ቀጠና በእስራኤል፣ በፍልስጤምና በሶሪያ ከባለፈው ዓመት ጀምሮ ተጋግለው በቀጠሉ ጦርነቶች ምክንያት የልደት በዓል ደብዝዟል። በቤተልሔም በጎብኚዎች የሚጨናነቁ ጎዳናዎች ባዶ ሆነውም ታይተዋል። ኔታንያሁ ለክርስቶስ ልደት ባስተላለፉት መልእክት እስራኤል በሰባት ግንባሮች በጦርነት ውስጥ እንደምትገኝ አጽንኦት ሰጥተው ዓለም ከጎናቸው እንዲሰለፍም ጠይቀዋል። በእስራኤል ላይ የባለስቲክ ሚሳኤልን እያወረደ የሚገኘው ሀውቲ ከየመን ፍልስጤም ሁለት ሃይፐርሶኒክ ባለስቲክ ሚሳኤል የተሰኙ ኢራን ሰራሽ የተራቀቁ ሚሳኤሎችን የቴልአቪቭ ደቡባዊ ጃፋ አካባቢ መተኮሱን ፕሬስ ቲቪ አስነብቧል። የእስራኤል ጦር በየመን ሀውቲ አማጽያን ላይ የወሰደው እርምጃ ሙሉ በሙሉ ውድቀት ነው ብዬ አልወስድም የሚሉት የቀድሞ የእስራኤል ወታደርና ብሔራዊ የደህንነት ምርምር ባልደረባ ዳኒ ስትሪኖቪች በሂደት ላይ የሚገኘው የእስራኤል ጥቃት ግን የሚፈለገውን ውጤት አላመጣም ሲሉ ለዘ ኒውዮርክ ታይምስ ሀሳባቸውን ሰጥተዋል። ሁቲዎች በጥቂት ቀናት ውስጥ የባለስቲክ ሚሳኤልን በመተኮስ በመላው እስራኤል ላይ ከፍተኛ ስነልቦናዊና ኢኮኖሚያዊ ተጽዕኖ ሊፈጥሩ እንደሚችሉ የደህንነት ተመራማሪው ስትሮኖቪች ያክላሉ። በአንጻሩ ሌሎች ተንታኞች ደግሞ በጋዛ የተኩስ አቁም ቢደረግ እንኳን ሁቲዎች በእስራኤል ላይ ጥቃት ከመሰንዘር ወደኋላ እንደማይሉ እየገለጡ ይገኛሉ። በሀገር ውስጥ ፖለቲካ ፍርድ ቤት የሚመላለሱት ቤንያሚን ኔታንያሁ በጉቦ ንቅዘት ተሳትፈዋል በሚል በኢየሩሳሌም ፍርድ ቤቶች እየተመላለሱ ይገኛሉ። ለአምስተኛ ጊዜ በፍርድ ቤት የቀረቡት ኔታንያሁ በቀጠሮ ወደ ቤታቸውም ተመልሷል። መሪዋን ማሰር አዲስ የማይሆንባት እስራኤል ምናልባት ኔታንያሁ በፍርድ ቤቱ ጥፋተኛ ተብለው ውሳኔ ቢተላለፍባቸው 10 ዓመታትን ልታስማቅቅ ትችላለች። እስራኤላውያኑ ለማስታወስ በማይፈልጉት ጥቅምት 7 በሐማስ የታፈኑ ዜጎችን ከሐማስ የማስመለሱ ሂደት እጅግ ዘግይቷል። ኔታንያሁና መንግስታቸው በእስራኤላውያን ሕይወት ላይ ቆምረዋል በሚል የሚተቹት ዜጎች ሀውቲ ራስ ምታት ለሆነበት መንግስት ሌላ ፈተና ሆነው ብቅ ብሏል። ሰርክ በእስራኤል ጎዳናዎች የታገቱ ዜጎችን ፎቶ ይዘው የሚወጡት እስራኤላውያን ከፖሊስ ጋርም እየተጋጩ ይገኛሉ። በሐማስ ጥቅምት 7 ከተወሰዱ ታጋቾች መካከል ምን ያህሉ በሕይወት እንዳሉ ሳይታወቅ በእስራኤልና ሐማስ መካከል ድርድር ቀጥሏል። በሀገራቸው የበረታውን የታጋቾች ይመለሱ ጥያቄ ለመመለስ በእስራኤል ፓርላማ ኔሴት የተገኙት ኔታንያሁ ከሐማስ ጋር የተጀመረው ድርድር ለማጠናቀቅ ጥቂት ጊዜያት ብቻ እንደሚፈልግ አስታውቀዋል።
ታጋቾችን በማስመለሱ ላይ የተወሰነ መሻሻል እንዳለ ልነግራችሁ እወዳለሁ። ምን ያህል ጊዜ ሊወስድ እንደሚችል ግን አላውቅም። ሁሉንም ዜጎቻችንን ከጠላታችን እስክንመልስ ድረስ ማንኛውንም መንገድ እስከ መጨረሻው ድረስ እንጠቀማለን። ከአሜሪካና ከወዳጅ ሀገራት ጋር በቀጠናው ሰላም ዙሪያ እየሰራን እንገኛለን።
የመካከለኛው ምስራቅን አዲስ ገጽታ የማላበስ እቅድ ያላቸው ኔታንያሁ በፓርላማ ንግግራቸው ወቅት ግራ ዘመምና የሃይማኖት ተወካይ ፖለቲካ ፓርቲዎች አበሳጭተዋቸዋል። በኳታር፣ በአሜሪካና በግብጽ የተጀመረው የድርድር ሂደት በአሁኑ ወቅት በጥሩ ጎን እየሄደ እንደሚገኝም ዘገባዎች አመላክተዋል። የኳታር የውጭ ጉዳይ ሚኒስቴር ቃል አቀባይ ማጅድ አል አንሳሪ በአንድ ጋዜጣዊ መግለጫ ላይ በሰጡት ቃል ስምምነት ላይ ለመድረስ ሁሉንም በሮች ሳንከፍት አንተውም ብለዋል።
የፈረንጆቹ ገና በዓል ሲከበር በዋለበት በዛሬው ቀን ሩሲያ የዩክሬን የኃይል መሰረተ ልማቶች ላይ ያነጣጠረ ጥቃት መፈጸሟ ተሰምቷል። ከፍተኛ ጥቃት እንደሆነ የተነገረለት የዛሬው የሩሲያ ጥቃት ከ70 በላይ ሚሳኤሎችና ከ100 በላይ ድሮኖች የተሳተፉበት ነው ተብሏል። በላይሁን ፍስሐ።
ሩሲያ ዩክሬን ላይ መጠነ ሰፊ የሚሳኤል ጥቃቶችን መፈጸሟ ተነገረ። በተለይም በሰሜን ምስራቅ የምትገኘው የዩክሬኗ ካርኪቭ ከተማና ሌላኛዋ ዴኔፕሮ ግዛት በዚህ የሩሲያ ጦር ጥቃት ኢላማ መሆናቸው ተነግሯል። በተቃራኒው ከዩክሬን የተቃጡብኝን 59 ድሮኖች መትቼ ጥያለሁ ስትል የፑቲኗ ሩሲያ ይፋ አድርጋለች። ተጠናክሮ በቀጠለው የሩሲያ ዩክሬን ጦርነት ግንባር ላይ ከሚደረገው ትንቅንቅ ባለፈ የያዟቸውን የረጅም ርቀት የጦር መሳሪያዎች በመጠቀም አንዳቸው በሌላኛቸው መሃል ከተማ ላይ ጥቃት መፈጸማቸውን ቀጥለዋል። ዛሬ ማለዳ መነሻቸውን ከሩሲያ ያደረጉ በርካታ የካሊበር ክሩዝ ሚሳኤል ዶፎች ካርኪቭ ከተማ ላይ መርከፍከፋቸውን ባለስልጣናቱ አስታውቀዋል። ካርኪቭ ላይ ያነጣጠሩ የሚሳኤል ጥቃቶች መሰንዘራቸውንና በከተማዋ የተለያዩ ስፍራዎች የፍንዳታ ድምጾች ስለመሰማታቸው የከተማዋ ከንቲባ ኢጎር ቴሬኮቭ አስታውቀዋል። ከሩሲያ ወደ ዩክሬን መሃል ሀገር የሚሰነዘሩ ጥቃቶች አብዛኛውን ጊዜ የኃይል መሰረተ ልማቶች ላይ ያነጣጠሩ እንደሆኑ ይነሳል። ጦርነት ላይ ያተኮሩ ጥናቶችን በማጥናት የሚታወቀው Institute for the Study of War የተሰኘው ተቋም እንደሚለው መሰል መሰረተ ልማቶች ላይ ሩሲያ ማነጣጠሯ የታለመበትና በእቅድ የሚመራ ነው። የዚህ ጥቃት ዋነኛ ዓላማ ይላል ተቋሙ፣ የዚህ ጥቃት ዋነኛ ዓላማ የፈረንጆቹን ክረምት ሀገሪቷ በቁር ውስጥ እንድታሳልፍና በዚህ አስገዳጅነትም የኪየቭ ባለስልጣናትም ሆኑ ምዕራባውያን ሀገራት ለሞስኮ ያደላ ፖለቲካዊ ውሳኔ ላይ እንዲደርሱ ማድረግ ነው ይላል። የዩክሬን ኢነርጂ ሚኒስትር ሄርማን ጋሉሼንኮ ከፍተኛ ጥቃቱ ያነጣጠረው የኃይል ሴክተሩ ላይ ነው ሲሉ የዛሬውን የሩሲያ ጥቃት አስመልክተው በፌስቡክ ገጻቸው ላይ አስፍረዋል። የደረሰውን ውድመት በተመለከተ የማጣራት ስራዎችን ለማከናወን የማያሰጋበት ሁኔታ እስኪፈጠር ድረስ ለጊዜው ምንም አይነት እንቅስቃሴ አለመኖሩን ይፋ አድርገዋል። ሌላኛዋ በዛሬው የሩሲያ ጥቃት ኢላማ የሆነችው ድኔፕሮ የተሰኘችው ግዛት ስትሆን ከካርኪቭ በስተደቡብ በ200 ኪሎ ሜትሮች ያህል ርቃ የምትገኝ ናት። ከሩሲያ የጦር መሳሪያ ካዝና ወጥተው ለአንዳች ተልዕኮ ወደዚህች ግዛት የተወነጨፉት ሚሳይሎች አንድ የ43 ዓመት ጎልማሳ ዩክሬናዊን ሕይወት መቅጠፋቸው የተነገረ ሲሆን 17 በሚሆኑት ላይ ደግሞ ጉዳት አድርሰዋል ተብሏል። ከጥቃቱ በኋላ አስተያየታቸውን የሰጡት ፕሬዝዳንት ዜሌንስኪ ሀገሬው የገና በዓልን በሚያከብርበት በዚህ ቀን ጥቃት መፈጸም ኢሰብአዊነት ነው ብለዋል። እያንዳንዱ የሩሲያ ጥቃቶች ኢላማቸው ላይ ብቻ ሳይሆን ቀንና ሰዓታቸው ላይ ጭምር የታቀደባቸው መሆናቸውን ያነሱት ፕሬዝዳንቱ የዛሬዋን ቀንም ፑቲን የመረጠው ሆን ብሎ ነው ሲሉ ተደምጠዋል። ጥቃቱ የተፈጸመው ከ70 በሚልቁ ሚሳኤሎችና ከ100 በሚልቁ ድሮኖች መሆኑን ያከሉት ዜሌንስኪ 50 የሚሆኑት ሚሳኤሎችና የተወሰኑ ድሮኖች ጉዳት ከማስከተላቸው በፊት በሀገሪቱ መከላከያ ኃይል ተመተው እንዲወድቁ መደረጋቸውን አረጋግጠዋል። ከዩክሬን ጦር ያመለጡ ሚሳኤሎችና ድሮኖች ባስከተሉት ውድመት የተቋረጡ የኃይል መሰረተ ልማቶችን ወደ ቦታቸው ለመመለስም የዘርፉ ሰራተኞች ርብርብ እያደረጉ እንደሚገኙም ተናግረዋል። ጠንከር ባለው የዛሬው ሩሲያ ጥቃት ዜጎች ሰለባ እንዳይሆኑ በሚል የማስጠንቀቂያ ድምጾች በመላው ዩክሬን ሲሰሙ እንደነበር ተገልጿል። በተጨማሪም የጥቃቱ ዋነኛ ኢላማ ናቸው በተባሉ አካባቢዎች የሚኖሩ የሀገሪቱ ሰዎች ወደ መሸሸጊያዎች እንዲገቡ መደረጉም ታውቋል። በዩክሬን ከሚገኙ የግል ኃይል አቅራቢ ኩባንያዎች መካከል ትልቁ የሆነው DTEK በዛሬው የሩሲያ ጥቃት ከፍተኛ ውድመት ደርሶብኛል ብሏል። ኩባንያው አክሎ በዩክሬን የኃይል ሴክተር ላይ ያነጣጠሩ 13 እና የኃይል ኩባንያዎች ላይ ደግሞ 10 ከፍተኛ ጥቃቶች ከሩሲያ በኩል በዚህ ዓመት ብቻ መሰንዘራቸውን ጠቁሟል። 3 ዓመታት ሊደፍን ከ60 ያነሱ ቀናት የቀሩት የአውሮፓው ጦርነት ከተቀሰቀሰ ወዲህ ሩሲያ የዩክሬን የኃይል መሰረተ ልማቶች ላይ ያነጣጠሩ በርካታ ጥቃቶችን መፈጸሟ ሲነገር የቆየ ሲሆን፣ ያለፈው ወረሃ ህዳር ላይ ከ200 በሚልቁ ሚሳኤሎችና ድሮኖች የተፈጸመው ጥቃት የቅርብ ጊዜ ትውስታ ነው። በወቅቱ ሞስኮ በፈጸመችው መጠነ ሰፊ ጥቃት ሳቢያ በሚሊዮኖች የሚቆጠሩ ዩክሬናውያን ጨለማ ውስጥ እንዲሆኑ አስገድዳቸውም ነበር። የዛሬው ጥቃት ታዲያ ባለፈው ወር ዩክሬን ላይ ከተመዘዘው የሩሲያ በትር ቀጥሎ ትልቁ ስለመሆኑ ቢቢሲ ዘግቧል። የዛሬው ቀን የፑቲኗ ሀገር ሚሳኤሎችን ጥቃት እንዲፈጽሙ በሚል ወደ ዩክሬን የላከችበት ብቻ አልነበረም። ይልቁንም ከኪየቭ የተሰነዘሩባትንም በርካታ ድሮኖች የተከላከለችበት እንደሆነ ሀገሪቱ አስታውቃለች። የሩሲያ መከላከያ ሚኒስቴር ከዩክሬን የተላኩ 59 ድሮኖችን መትቶ ስለመጣሉ ይፋ አድርጓል። የሁለቱ ሀገራት ጦርነት ከቅርብ ጊዜያት ወዲህ አድማሱን እያሰፋ እንደመጣ የተለያዩ የመረጃ ምንጮች ያመላክታሉ። ተመራጩ ፕሬዝዳንት ዶናልድ ትራምፕና ፓርቲያቸው ሪፐብሊካን ከ1000 ቀናት በላይ ያስቆጠረውን ጦርነት የማስቆም እቅድ መያዛቸውን ካስታወቁ በኋላ የፑቲን ጦር ወደ ኪየቭ የሚያደርገው እንቅስቃሴ እየጨመረ መምጣቱ ይነገራል። በሌላ ሊተካ ከሳምንት ያነሰ ጊዜ በቀረው የፈረንጆቹ 2024 ዓመት ብቻ ከ190 የሚልቁ የዩክሬን መንደሮች በቁጥጥር ስር ገብተዋል ሲል የሞስኮ ጦር አስታውቋል። ትራምፕም ሆኑ በዙሪያቸው የሚገኙ አካላት የአውሮፓውን ጦርነት እናስቆመዋለን ሲሉ በተደጋጋሚ ቢደመጡም ለተኩስ አቁምም ሆነ ለድርድር የሚሆን ጠንከር ያለ እቅድ አላቀረቡም በሚል ይታማሉ።
ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። ህገወጥ የሰዎች ዝውውርን ለማስቆም የአቅም ውስንነት መኖሩ ተገለጸ። ዘርፉ በየዓመቱ 150 ቢሊዮን ዶላር ገንዘብ የሚዘዋወርበት እንደሆነም ነው የተነገረው። የፍትህ ሚኒስቴር የብሔራዊ ትብብር ጥምረት ጽሕፈት ቤት ኃላፊ አቶ አብርሃም አያሌው በህገወጥ መንገድ የሚደረገው የሰዎች ዝውውር በውስብስብ የወንጀል መረብ የሚተገበር መሆኑን ተናግረዋል። በዘርፉ ላይ የተሰማሩ ተዋንያን ያላቸው አቅም ከፍተኛ እንደሆነም አስረድተዋል። ከዚህ በፊት ህገወጥ የሰዎች ዝውውር እንደ ሌሎች ወንጀሎች በቂ ትኩረት ተሰጥቶት እንደማያውቅም ጠቁመዋል። ከባለፈው ዓመት ጀምሮ ለጉዳዩ ትኩረት በመስጠት ፖሊስ ራሱን የቻለ የምርመራ ክፍል ማቋቋሙንም ገልጸዋል። በተጨማሪም ከጎረቤት ሀገራት ጋር በጋራ መስራት እንደሚያስፈልግ ተናግረዋል። በአዲስ አበባ ከተማ ከ177 ሺህ በላይ ለሚሆኑ ታዳጊ ሴቶች የማህፀን በር ካንሰር መከላከያ ክትባት ሊሰጥ መሆኑን የከተማ አስተዳደሩ ጤና ቢሮ አስታወቀ። ክትባቱ ከታህሳስ 22 እስከ 25 ቀን ድረስ እንደሚሰጥም ቢሮ ገልጿል። ክትባቱ እድሜያቸው ከ12 እስከ 14 ለሆናቸው ታዳጊ ሴቶች እንደሚሰጥም ተነግሯል። የማህፀን በር ካንሰር ከጡት ካንሰር በመቀጠል ለማህበረሰብ ጤና ስጋት መሆኑንም የቢሮ ኃላፊ ዶክተር ዮሐንስ ጫላ ተናግረዋል። የማህፀን በር ካንሰር በገዳይነቱ በሁለተኛ ደረጃ ላይ እንደሚገኝ የተገለጸ ሲሆን በግብረ ስጋ ግንኙነት የሚተላለፍ በሽታ መሆኑም ተገልጿል። ክትባቱ በትምህርት ቤቶች፣ በጤና ተቋማት እንዲሁም በጊዜያዊ ክትባት መስጫ ጣቢያዎች ውስጥ እንደሚሰጥ ተነግሯል። በሚዛን ቴፒ ዩኒቨርሲቲ የሁለተኛ ዓመት ተማሪ የሌላቸው የተፈጥሮና የምህንድስና ዘርፍ የትምህርት ክፍሎች እንዳሉ ተሰማ። ስማቸው እንዲጠቀስ ያልፈለጉ የዩኒቨርሲቲው መምህርና አመራር በምህንድስና ኮሌጅ ውስጥ ያሉ 6 ትምህርት ክፍሎች አንድም የሁለተኛ ዓመት ተማሪ እንደሌላቸው ተናግረዋል። በተፈጥሮና ቀመር ሳይንስ ኮሌጅ ከስነ ሕይወት የጥናት መስክ ውጭ በሌሎች ክፍሎች በተመሳሳይ ተማሪ አለመመዝገቡ ተነግሯል። ይህ ሁኔታ የተፈጠረው ተማሪዎች በፈለጉት መስክ እንዲማሩ ውሳኔ በመተላለፉ መሆኑም ተጠቁሟል። የተማሪዎች ምርጫና የዩኒቨርሲቲው አሰራር በዚህ መንገድ ከቀጠለ የትምህርት ክፍሎቹ ሊዘጉ እንደሚችሉም የመረጃ ምንጫችን ገልጸዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከወራት በፊት ባደረጉት ንግግር ዩኒቨርሲቲዎች ራስ ገዝ እንዲሆኑ እየተደረገ በመሆኑ የሚያስተምሩትን ትምህርትና የሚቀበሉትን ተማሪ በራሳቸው ይወስናሉ ማለታቸው ይታወሳል። በሞዛምቢክ የምርጫ ውጤት ተጭበርብሯል ያሉ ዜጎች ወደ አደባባይ የወጡ ሲሆን ከ20 በላይ ሰዎች መገደላቸው ተሰምቷል። ለረጅም ዓመታት በስልጣን ላይ ያለው ፍሬሊሞ ፓርቲ አሸናፊ እንደሆነ ከታወጀ ጀምሮ የተቃዋሚ ፓርቲ ደጋፊዎች ተቃውሟቸውን እያሰሙ ነው። ሰልፈኞቹ መንገዶችን በመዝጋትና ተቀጣጣይ ነገሮችን በመጠቀም ላይ እንደሆኑም ተነግሯል። መንግስት እየወሰደ ባለው እርምጃ ሌሎች ጉዳቶች መድረሳቸውና የተሳታፊዎች ቁጥር እየጨመረ መሆኑም ተሰምቷል። የሀገሪቱ ህገ መንግስታዊ ምክር ቤትና ፍርድ ቤት እውቅና የሰጡትን የገዢውን ፓርቲ ድል ተቃዋሚዎች አለመቀበላቸውም ነው የተነገረው። የሰብአዊ መብት ድርጅቶች መንግስት እየወሰደ ያለውን የኃይል እርምጃ እንዲቀንስ፣ የህዝቡን ሰላምም እንዲያስጠብቅ እያሳሰቡ ይገኛሉ። 62 መንገደኞችንና አምስት የበረራ ሰራተኞችን አሳፍሮ ሲጓዝ የነበረ የአዘርባጃን አየር መንገድ ንብረት የሆነ አውሮፕላን መከስከሱ ተሰማ። ከአዘርባጃኗ ርዕሰ መዲና ባኩ ወደ ሩሲያ እያቀና የነበረው የመንገደኞች አውሮፕላን በካዛኪስታኗ አክታው ከተማ አቅራቢያ ሲደርስ መከስከሱ ነው የተሰማው። ከአደጋው 28 ሰዎች በሕይወት መትረፋቸው የተገለጸ ሲሆን አብዛኞቹ መንገደኞች ሳይሞቱ እንዳልቀረ በዘገባው ተመላክቷል። በአዘርባጃን አየር መንገድ የሚተዳደረው አውሮፕላን በእሳት ተያይዞ ከመሬት ጋር ሲጋጭና ወፍራም ጥቁር ጭስ ሲጨስ የሚያሳይ ያልተረጋገጠ ምስልም ይፋ ተደርጓል። የአዘርባጃን ባለስልጣናት የቴክኒክ ችግር ጨምሮ ትክክለኛ የአደጋውን መንስኤ ለማወቅ ምርመራ መጀመራቸው ተነግሯል ሲል ሮይተርስ ዘግቧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአውሮፕላን አደጋው ማዘናቸውንና የአዘርባጃኑን ፕሬዝዳንት ኢልሃም አሊዬቭን በስልክ ማነጋገራቸውን የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ተናግረዋል። ናይጄሪያ በውጭ ምንዛሬ የሚደረግ ግብይትን ለማገድ የሚያስችል ረቂቅ ሕግ አቅርባለች። በወጣቶች አመፅ ስትናጥ በሰነበተችው ናይጄሪያ ሕጉ ጸድቆ ተግባራዊ መሆን ሲጀምር ዶላርን ጨምሮ በውጭ ሀገራት ገንዘቦች መገበያየት የማይታሰብ ይሆናል። በሕጉ ተፈጻሚነት ላይ የውጭ ሀገራት ቀላል የማይባል ተጽዕኖ ያሳድራሉ ተብሎም ተሰግቷል። ሙሴ ከበደ እንደሚከተለው ያቀርበዋል።
በአገር ውስጥ ግብይቶች ዶላርንና ሌሎች የውጭ ምንዛሪዎችን ከመጠቀም ለማገድ የታለመ አዲስ ረቂቅ ሕግ በናይጄሪያ ሴኔት ቀርቧል። የናይጄሪያ ሴኔት በአገር ውስጥ ግብይት የውጭ ምንዛሬ መጠቀምን እንዲታገድ አዲስ ሕግ አቅርቧል። ሕጉ ደሞዝን ጨምሮ ሁሉም ክፍያዎች በናይጄሪያ ናይራ እንዲከፈል የሚያደርግ ነውም ተብሏል። የናይጄሪያ ማዕከላዊ ባንክም ምርቶችንና አገልግሎቶችን በውጭ ምንዛሬ ዋጋ እንዳይቀመጥ አስጠንቅቋል። የናይጄሪያ ማዕከላዊ ባንክ ሕግ ማሻሻያ በሚል ርዕስ የቀረበው ረቂቅ ሕግ ዶላርንና ሌሎች የውጭ ምንዛሪዎችን መጠቀምን ማገድ ያለመ ነው። በሴኔት የመጀመሪያ ንባብ የተደረገለት ይህ ረቂቅ ሕግ ደሞዝን ጨምሮ ሁሉም ክፍያዎች በናይጄሪያ ናይራ እንዲከፈል ያደርጋል። ሕጉ ጸድቆ ተግባራዊ መሆን ሲጀምር ደግሞ ደሞዝንና ሌሎች ተጨማሪ ክፍያዎችን ጨምሮ በሀገር ውስጥ ግብይቶች የውጭ ምንዛሬ መጠቀምን ይከለክላል። የናይጄሪያ የላይኛው ምክር ቤት አባል ሴናተር ኔድ ኖኮ በናይጄሪያ የፋይናንስ ስርዓት ውስጥ ያለውን የውጭ ምንዛሬ ሰፊ አጠቃቀም የቅኝ አገዛዝ ቅርስ ነው ሲሉ ተችተዋል። የምክር ቤት አባሉ በሀገሪቱ ውስጥ የውጭ ምንዛሬ አጠቃቀምን የማገድ ጥረት ለረጅም ጊዜ ሲደግፉ የቆዩ ሲሆን ይህ ልማድ የናይራን ዋጋ እንደሚያዳክም፣ የኢኮኖሚ ችግሮችን እንደሚያባብስና የናይጄሪያን የገንዘብ ነጻነት እንደሚሸረሽር ገልጸዋል። በፋይናንስ ግብይቶቻችን ውስጥ ሰፊ የውጭ ምንዛሬ አጠቃቀም የናይራን ዋጋ ማሽቆልቆል እንዲሁም ለናይጄሪያ ኢኮኖሚያዊ ሉዓላዊነት እንቅፋት የሆነ ጥገኝነትን ያበረታታል ብለዋል። ይህ ሕግ የሀገር ውስጥ ምንዛሪያችንን እምነት ለመመለስ እንዲሁም በኢኮኖሚያችን ላይ ያለውን አላስፈላጊ ጫና ለመቀነስ ወሳኝ እርምጃ ነው ሲሉም ሴናተር ኖኮ አስታውቀዋል። Dollarization ወይም የዶላር ግብይት በአንድ ሀገር ኢኮኖሚ ውስጥ ሰፊ የውጭ ምንዛሬ በተለይም የአሜሪካ ዶላር ከሀገር ውስጥ ምንዛሬ ጋር በመሆን ወይም ምትክ መጠቀምን ያመለክታል። በናይጄሪያ ናይራ በይፋ ሕጋዊ ገንዘብ ቢሆንም እየጨመረ የመጣው ይህ የአሜሪካ ዶላር አጠቃቀም በኢኮኖሚ መረጋጋት ላይ ከፍተኛ ስጋትን ፈጥሯል ተብሏል። ናይጄሪያ ለረጅም ጊዜ በሀገር ውስጥ ምንዛሬዋ ግብይት ለማከናወን እየታገለች የምትገኝ ሀገር ስትሆን የናይራን ዋጋ ለማረጋጋት ስትጥር ቆይታለች ሲል ቢዝነስ ኢንሳይደር አፍሪካ ዘግቧል። ባሳለፍነው ዓመትም አሁን ያለው የናይጄሪያ አስተዳደር ምንዛሬውን ካዳከመበት ወቅት ጀምሮ ናይራ ከፍተኛ ውድቀት ደርሶበታል። ይህም መገበያያ ገንዘቡን በዓለም አቀፍ ደረጃ በጣም ዝቅተኛ ከሆኑ ምንዛሬዎች መካከል አንዱ አድርጎ አስቀምጦታል። ናይራ እየተዳከመ በሄደ ቁጥር ንግዶችና ግለሰቦች የንብረታቸውን ዋጋ ለመጠበቅ እንደ አሜሪካ ዶላር ላሉ ይበልጥ ዋጋ ወዳላቸው ምንዛሬዎች እንዲመለከቱ የሚያስገድዳቸው ሲሆን ይህም በኢኮኖሚ ውስጥ የዶላር አጠቃቀምን ይበልጥ የሚያጠናክር ይሆናል ተብሎ እየተነገረ ይገኛል።
የናይጄሪያ ማዕከላዊ ባንክ በሰጠው መግለጫ አንዳንድ ተቋማት ምርቶቻቸውንና አገልግሎቶቻቸውን በውጭ ምንዛሬ ዋጋ እየሰጡ እንዲሁም በናይራ ሳይሆን በውጭ ምንዛሬ እንዲከፈላቸው እየጠየቁ መሆናቸውን አስታውቋል። ናይራ በናይጄሪያ ሕጋዊ መንግስት ምንዛሬ መሆኑን አጽንኦት ሰጥቶ ይህንንም በሕግ የተሰጠው ስልጣን በግልጽ እንደሚያስቀምጥ አስታውቋል። ሆኖም የሕጉን አንቀጽ የሚጥስ ማንኛውም ሰው ወንጀል ፈጽሟል ተብሎ ይቆጠራል። እናም በፍርድ ቤት ከተፈረደበት በኋላ በተደነገገው ቅጣት ወይም 6 ወር እስራት ይቀጣል ሲል ባንኩ ባወጣው መግለጫ አስጠንቅቋል። ምክር ቤቱ በአዲሱ ሕግ የናይራን አጠቃቀም በማሻሻል የናይጄሪያን ኢኮኖሚ ለማሳደግና ራስን በራስ ማስተዳደርን ለማበረታታት ማለሙን ቢዝነስ ኢንሳይደር አፍሪካ አስነብቧል። ይሁን እንጂ በናይጄሪያ የውጭ ምንዛሬ ከግብይት ስርዓት ውጭ እንዲደረግ የሚያስገድደውን ሕግ መጽደቅ እንዲሁም ተፈጻሚነት የውጭ ሀገራት በተለይም ምዕራባውያን በቀላሉ በዝምታ ያልፉታል ተብሎ አይጠበቅም። ተጽዕኗቸውም ቀላል አይሆንም ተብሎም ተሰግቷል። እውን ረቂቅ አዋጁ ጸድቆ ናይጄሪያ ሙሉ በሙሉ ከውጭ ምንዛሪ አጠቃቀም ተላቃ ወጣቶች ከፍተኛ አመጽ የወጡበትን የተዳከመ ኢኮኖሚዋን እንዲያንሰራራ ታደርጋለች ወይ የሚለው ጉዳይ በቀጣይ የሚታይ ይሆናል።
በዕለት ከዕለት ሕይወት ውስጥ ግብይት የተለመደ ተግባር ነው። በግብይት ወቅት ሰዎች የገዙትን ዕቃ ባይወዱት፣ ከልካቸው በላይ ቢሆንና ዕቃው እንከን ቢኖርበት መቀየር አሊያም የከፈሉትን ገንዘብ ማስመለስ እንደሚችሉ ያውቃሉ? የሕግ ባለሙያው ስለ ሸማቾች መብት ተከታዩን ይለናል።
በግዢ ወቅት ጉድለት ያለበት ዕቃ ወይም አገልግሎት ካጋጠመዎት ምን ማድረግ እንዳለበዎት ሕግ ነክ መረጃዎችን ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። ሱቅ ወይም ገበያ በመደብር ሄደው የገዙትን ዕቃ በተለያዩ ምክንያቶች ጉድለት ወይም ችግር ያለበት ስለመሆኑ ላይረዱ ይችላሉ። አንዳንድ ጊዜ የገዛነው ዕቃ ጎዶሎ ያለበት መሆኑን የምንረዳው ከቤታችን ቁጭ ብለን ዕቃውን አገለባብጠን በምናይበት ወቅት ነው። ወይም ደግሞ በተወሰኑ ቀናት ውስጥ የተገዛው ዕቃ ጉድለቱን በራሱ የሚናገርበት ሁኔታ ይስተዋላል። ለመነሻ ያክል አንድ ሰው አንድ ዘመናዊ ስልክ በውድ ዋጋ ገዛ። በሶስተኛው ቀን በውድ ዋጋ የተገዛው ስልክ መንቀጥቀጥ ይጀምራል። እቃው በራሱ ችግሩን ተናግሯል ማለት ነው። ሌላው ሰው ላፕቶፕ ገዛ፣ በሶስተኛው ቀን አይበራም። የመሳሰሉት በርካታ ችግሮችና ገጠመኞች ይኖራሉ። የንግድ እቃው የሚያስፈልገው ጥገና እያለውም ቢሆን ለደንበኛው ይህን በመደበቅ የሚፈጸም ሽያጭ ይኖራል። የንግድ እቃዎችን ሞዴል አዲስ የተሰሩ፣ የተለወጡና እንደገና እንደ አዲስ የተሰሩ ወይም ያገለገሉ ስለመሆናቸው ወይም በአምራቹ እንዲሰበሰቡ የተባሉ ስለመሆናቸው በትክክል አለመገለጹም ይስተዋላል። ያገለገለውን እቃ አዲስ እቃ ነው ብሎ መሸጥ የተከለከለ ተግባር ቢሆንም አልፎ አልፎ በማይባል ደረጃ በተለያዩ ቦታዎች ይስተዋላል። እቃው የተሰራው ቻይና ሀገር ሆኖ እያለ ቱርክ ወይም ታይላንድ በሚል ቀይሮ የተሳሳተ መረጃ መስጠትም ይኖራል አለም። ኢትዮጵያውያን በአንዳንድ አገልግሎቶች ላይ ችግር ያለ መሆኑን ለማሳየት በቀልድ መሰል ቁም ነገር መግለጽ ሲወርድ ሲዋረድ ያመጣነው ነው። ለመነሻ ያክል እንትኑ ጆሶ አለው፣ ወተቱ ውሃ ያልበዛበት እያልን እንናገራለን። አገልግሎቶች የምንላቸው ከነዚህ ጋር ተያይዘው ያሉ ዕለታዊ ፍጆታዎችን ነው። አንድ ሰው ምግብ ቤት ውስጥ ሲመገብ በእርግጥም ያልተመቸው ነገር ካለ ድጋሚ አገልግሎት እንዲሰጠው ወይም ለአገልግሎቱ የከፈለው ክፍያ ካለ እንዲመለስለት መጠየቅ ይችላል። ብዙ ሰው ይህን ሲያደርግ አይስተዋልም። ማንኛውም ሸማች በገዛው የንግድ ዕቃ ወይም አገልግሎት ላይ ያገኛቸውን ጉድለቶችና ጉድለቶቹ ሊያስከትሉ ስለሚችሉ ጉዳት ለሸማቾች ጥበቃ ቢሮ ማስታወቅ አለበት። ጉድለት ያለበት አገልግሎት ሲሆን አገልግሎቱ በድጋሜ ያለ ክፍያ እንዲሰጠው ወይም የአገልግሎት የከፈለው ክፍያ ካለ እንዲመለስ ግዢው በተፈጸመ በ15 ቀን ውስጥ ሻጩን መጠየቅ ይችላል። ነጋዴውም ወይም ሻጩ እቃውን ለመቀየር ወይም ገንዘቡን ለመመለስ ፈቃደኛ ካልሆነ ለሸማቾች ጥበቃ ቢሮ በመሄድ አቤቱታ ማቅረብ መብት ነው። በዚህ ረገድ ተቋሙ በርካታ አቤቱታዎችን እየተቀበለ በማስተናገድ ላይ እንደሚገኝ ከተቋሙ ያገኘነው መረጃ ያሳያል። ሲጠቃለል የገዙት ዕቃ ጉድለት ያለበት መሆኑን በተረዱ ጊዜ ዋስትና ቢኖረውም ባይኖረውም ጉድለት ያለበት ዕቃ በሌላ ዕቃ እንዲመለስልዎት ወይም የከፈሉት ገንዘብ እንዲመለስ ግዢው በተፈጸመ በ15 ቀን ውስጥ ሻጩን መጠየቅ የሚችል ሲሆን ሻጩ ጉድለት ያለበትን ዕቃ ለመቀየር ወይም ገንዘቡን ለመመለስ ፈቃደኛ ካልሆነ ጉዳዩን ወደ ፍርድ ቤት መውሰድ ሳያስፈልግ ወደ ሸማቾች ጥበቃ ቢሮ በማቅረብ አቤቱታዎትን መፍታት ይችላሉ። አመሰግናለሁ።